ሰላም ሰላም ሰላም፣ እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮች እህት ወንድሞች፣ እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? በያላችሁበት የዓለም ዳርቻ የክርስቶስ ፍቅር፣ ሰላም፣ አንድነት አይለያችሁ አይለየን፣ አሜን እያልኩኝ የ YouTube channel ተከታታዮች ለምትሰጡኝ አስተያየት፣ ለምታበረታቱኝ፣ ለምትደግፉኝ በሙሉ እግዚአብሔር አምላክ ያክብርልኝ እያልኩኝ እንደተለመደው እንደ እግዚአብሔር ቅዱስ ፍቃድ ዛሬ አብረን አንድ ምግብ የምግብ አሰራር አብረን እናያለን ማለት ነው። እዚህ ጋር ድስቴ አለ። ድስቱ በዚህ ሁኔታ እሳቱን ለኩሼዋለሁ። ይኸው እንደምታዩት ማለት ነው እየጋለ ነው። እዚህ ጋር ዶሮ፣ ሁለት ዶሮ ቆራርጬ አጸዳድቼ አስቀምጫለሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ሰባ ባህራት፣ ከሞን፣ ነጭ ሽንኩርት powder ኡ ሁለት ማጂ እንደተለመደው ይሄ ማጂ ነው ማለት ነው። ይሄ ከውስጡ ሁለት ነው ያለው። ስለዚህ እዚህ ጋር ሶስት ሮብ ወይም ደግሞ በሀገራችን እርጎ የሚባለው፣ እዚህ ጋር ሁለት ትላልቅ ሽንኩርት እንትን ብያለሁ ማለት ነው። አሁን በጋለው ድስት ምንድን ነው የማደርገው? እኔ እንደተለመደው ብዙ ያው እንትን ቅድሚያ ዶሮውን ካለ ዘይት ውሃው እስከሚመጥ ድረስ ነው ማድረግ የምፈልገው ማለት ነው። አጣጥበን ከጨረስን በኋላ እንደዚህ እኔ ዶሮውን ጋር ባለ ድስት አድርጌ የሚመጣውን ውሃ በጣም ነው የሚያወጣው። ዶሮ በተለይ የነዚህ የአረብ ዶሮ ከሰላጃ በጣም ስለሚቆይ ማለት ነው፣ ካልተጠነቀቅን የሆነ ጣዕሙ እንዳይቀይርብን ማለት ነው። ስለዚህ ይኸው እንደምታዩት ካለምንም ነገር ራሱ ውሃ ያመጣል ማለት ነው። እንደዚህ አደርግና እስከዛው ድረስ ይሄን እከር ነውና ምንድን ነው የማደርገው? በነገራችን ላይ ዶሮውን የምንሰራው በዚህ ነው ማለት ነው። ይህን ቅጠል የማታውቁት አላችሁ ብዬ አላስብም። ስሙን ይቅርታ ይደረግልኝ። በአረበኛ ናና ነው የሚባለው። ይሄ ቅጠል ነው ማለት ነው። ለሻይ ይጠቀሙታል። በዚሁ አጋጣሚ ምግብ በልተን ቶሎ የማይፈጭልን ሰዎች ይህን በሙቅ ውሃ ወይም ደግሞ ከሻይ ጋር አቀላቅለን ብንጠጣ በጣም ጥሩ እንትን እናገኛለን። እንደነው ፔፕሲ ወይም ደግሞ እነዚህን እንትኖች የጋዝ ነገሮች ጠጥተን እንደሚያስገሳን፣ ምግብ እንደሚበታተንልን ወይም እንደ ሀገራችን እንደ አምቦ ውሃ ማለት እንችላለን። ይሄ ማለት ነው። ይህንን በሙቅ ውሃ ሁልጊዜ ብንጠቀመው ለሰውነታችን ብዙ ጥቅም አለው ማለት ነው። የበላነው በሰዓቱ እንዲንቀሳቀስ፣ ዘይቶችን የመበታተን የብዙ ነገር አለው። እንደዚሁም ደግሞ እኔ ምግብ እጠቀመዋለሁ ማለት ነው። ስለዚህ አሁን ሶስት ሮብ እዚህ እንትን ላይ አደርጋለሁ። ቲማቲም መፍጫ ላይ ሶስት ሮቡን አደርጋለሁ ማለት ነው። እሺ፣ ይህን እንደዚህ አድርጌ እዚህ አድርጌ ያለው ማለት ነው። እስኪ አሁን ዶሮውን እንየው። ምን አያችሁት? የሚያመጣው ውሃ ራሱ ማለት ነው። ይሄ ዘይቱን ሽንኩርቱን አቁላልተን ብናደርግበት ምንም ዋጋ የለውም። የዘይቱንም የሽንኩርቱንም ጣዕምና ይዞብን ይጠፋል ማለት ነው። ስለዚህ ብንችል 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 እንደዚህ አጽድተን ካጠብን በኋላ ዶሮውን ብቻው በቃ የሆነ እንትን ውሃውን እስከሚመጥ ድረስ እንደዚህ አድርገን ይኸው ከውስጡ ያለው ውሃ ማለት ነው። ውሃ ራሱ በጣም ነው የሚወጣው። ለምን የአረቦች ዶሮ እንትን ላይ freezer ላይ ብዙ ጊዜ የመቀመጡ እድል ስላለው። እዛ አሁን ምንድን ነው የምናደርገው? ሩባችንን አደርገናል። ይኸው እዚህ ጋር ይሄ አለ። ይሄን ማጠብ አለብን። እጥብ እናደርገዋለን። የሆነ አንዳንዴ እንትን እንዳይመኖርበት በውስጡ አጥበን አጽድተን ይህንን በብዙ ማንኛውም አረብ ቤት አይጠፋም ማለት ነው። ይሄ ቅጠል አንዴ አጥበንም በኪስ በኪስ አድርገን ሰላጃ ማድረግ እንችላለን። እንግዲህ ይሄን ደግሞ ፈጭተን እንመለሳለን ማለት ነው። እኔ ይሄን ማጂ አብሬ ከእንትኑ ጋር ፈጨዋለሁ። እንደዚህ አድርገን አብረን ፈጭቼ ደግሞ እንዳይጮህባችሁ እንመለሳለን። እሺ፣ እስኪ አሁን አብረን ዶሯችንን እኔ አያችሁት? እንደዚህ እንደዚህ ሆኖልናል ማለት ነው። ይቅርታ የጭስ ማውጫው ትንሽ ረብሻል ማለት ነው ድምፁ። እንግዲህ ምንም ማድረግ አልችልም። አሁን ይሄን እኔ እደፋዋለሁ ማለት ነው። ውሃውን አጠለዋለሁ። አጥልዬ መልሼ እንገናኛለን። እሺ፣ አሁን እዚህ ጋር ያደረኩት አክታር የሚታያችሁ የእንትን ነው፣ የዝንጅብል ተፈጨ ነበረኝ። ይሄ ውሃውን አጥልየው ራሱ እያወጣ ነው። አሁን ምንድን ነው የማደርገው? ሽንኩርቴን አደርጋለሁ። እዛ ዘይቴን አደርጋለሁ ማለት ነው። አብሬ ከሽንኩርቱ ጋር እንዲዋሃድልኝ እንደዚህ ያደርግና እሺ ዶሯችን እንደዚህ ሆኗል ማለት ነው። ዶሮ የማያርም ሽንኩርቱ የማያርም። ስለዚህ ሁለቱም በማና ሁኔታ ይበስላል ማለት ነው። ለአንድ ለ20 ደቂቃ ከድነዋለሁ ማለት ነው። ይህን ፈጭቼ ተመልሻለሁ። በነገራችን ላይ ዛሬ እኔ ትንሽ ቀጠን ብሎብኝም ምንድን ነው ይሄ ስለሌለኝ ማለት ነው። ሮቦ በዛ ስላለ የመቅጠን ስሜት አለው ማለት ነው። ግን ቢሆንም ሲንተከተክ ከዶሮ ጋር ቀደም ብዬ አድርገውና እንትን ይላል ማለት ነው። ሮቡ ጋር አይፈጭላችሁ ካለ ትንሽዬ ውሃ ማድረግ አለባችሁ። እኔ እንትን ስል ሴትዬ ስጠራኝ ትንሽ ውሃ ጨመር አድርጌበታለሁ። ውሃም ቢኖረው በዛ ቢልበት ችግር አያመጣም። ምክንያቱም አብሮ ስለሚበስል ማለት ነው። ትንሽ ማለት ነው። ይኸው ምንድን ነው ያደረኩበት ብሁር ማለት ነው። ብሁር የምናጨስበት ፋም አቀጣጠልሁኝና ትንሽ ዘይት በጣሳ አድርጌ ሩዝ ውስጥ አደረኩት። ሽታ ትንሽ ቆንጆ ሽታ እንዲያመጣልኝ ማለት ነው። ይኸው እዚህ ጋር እንትን ይሄ ቅድም የቀቀልኩት ነው ሩዝ አድርጌ በዚህ አይነት መልኩ አዘጋጅቻለሁ ማለት ነው። ይኸው እዚህ ጋር ሩዝ የማደርግበት እቃዬ ማለት ነው። ዶሮዬ ይሄን ይመስላል። ትንሽ ጠቆር ያለ ይመስላል ካሜራው ይሄን ይመስላል ማለት ነው። ውሃውን በጣም መጠጥ ሳይልበት እንደዚህ አደርጋለሁ። አሾዬ እዚህ ጋር አለ። ደቁስ የፈጨሁት ደቁስ የሩዛችን ማባያ ይህን ይመስላል እንደምታዩት። ይህንን ማለት ነው። ከፈጨው በኋላ በሳህን አድርጌ ማቅረብ ነው ማለት ነው። ይህንን ይኸው ሰርቼ እንትን ብዬ ይኸው ውስጡ በዚህ መልኩ ቀድጄዋለሁ ማለት ነው። ይህን ከዚህ ውስጥ አደርገዋለሁ ማለት ነው። እሺ፣ ሰላጣ ይሄን ይመስላል። አንድ ድንች ተቀቅሎ ሶሱ ይኸው እዚህ ጋር ሩዝ ይሄን ይመስላል። እግዚአብሔር ይመስገን። የሩዙ ሶስ ይኸው እንደምታዩት እንደዚህ አድርጌ አቀርባለሁ ማለት ነው። በጣም ነው የሚጥመው፣ ሞክሩት። ይሄን እዚህ ጋር ገና እየሰራሁ ነው። አልጨረስኩም። ሰዓት ስለሄደ ዶሮውንና በላዩ ከስ ድርግ ድርግ እያደረጋችሁ እንደዚህ አድርጋችሁ ነው የምታቀርቡት። ሰዓት ስለሄደብኝ ቅድሚያ ይሄኛውን አቅርቤ ይሄን ጨርሳለሁ ማለት ነው። ስለዚህ ስራዬን ከወደዳችሁት like፣ share፣ comment በማድረግ እንዲሁም መልካም አስተያየታችሁን ግለጹልኝ እላለሁ እንደተለመደው። እንደዚሁም ደግሞ ሰርታችሁ ሰላጣውንም ይሄንም ሰርታችሁ እኔ ያው ቅመሱት፣ በጣም ነው ደስ የሚለው እላችኋለሁ። ለጊዜው ጨርሰናል ማለት ነው። እግዚአብሔር ይመስገን። ይህ ሰላጣ በጣም ቀላል ነው፣ ደግሞ በጣም ሰዎች ይወዱታል፣ ይጥማል። ብዙችን ይሄን ይመስላል። ክብር ምስጋና ለፈጣሪ ይሁን። ጀማሪውን ፈጻሚውን እንግዲህ እሱ ነውና እኔ በዚህ አይነት መልኩ ወስዳለሁ ወደ ሱፍራ ማለት ነው። እሺ ሰላማችሁ ይብዛልኝ። አሁን ያው እዚህ ጋር ዶሮ ማለት ነው የቅድሙ እንትን ያው እዚህ ጋር እንደዚህ ቆርጬዋለሁ። ውስጡ እንደዚህ በቃ እንደዚህ ክፍት ክፍት ይላል ማለት ነው። ወይም እንደዚህ ይኸው ደህና አድርጎ ግን ደህና አድርገን እንትን ካላልነው ደግሞ ያው አሁን ይሄ ደህና ሆኖ አልተከፈተም ማለት ነው። እንደዚህ ይሆናል። ከዛ እዚህ ውስጥ ያው አዘጋጅ እንትን ያልነውን ማስገባት ነው ማለት ነው። ግን ያው እዚህ ጋር ዶሮ አለ፣ እዚህ ጋር خس አለ፣ እዚህ ጋር بقدونس አለ፣ እዚህ ጋር ማዮኔዝ፣ جبن glass روب ነው ያደረኩበት ማለት ነው። በቁንዶ በርበሬ እንደዚህ አድርገን ከአንድ ላይ እንትን እንላለን ማለት ነው። እዚህ ጋር አደረኩ። ምን ልስጥሽ? ይኸው እንደዚህ ዶሮውን አደረኩት፣ እሱንም ሁሉንም አደረኩት ማለት ነው። ከዛ በቃ ማገለባበጥ፣ ይቅርታ በነጭ ስለሆነ ነው እንጂ በጣም ነው የሚጥመው። እንደዚህ አድርገን ለምሳሌ በቃሉ ኪያሮችን እንደዚህ እንትን ብለን በትንሽ بهارات አቁላልተን ለቁርስ እንጠቀመው ከተባለ ከ toast ጋር ይቻላል ማለት ነው። ግዴታ ዶሮ መሆን የለበትም። ነጭ ሽንኩርት እንዲያትረሱ፣ ነጭ ሽንኩርት ሊኖር ይገባል ማለት ነው፣ እንዲያጣፍጠው ከሮቡና ከማይኔዙ። ማይኔዝ እንግዲህ የማታውቁ ያላችሁ ብዬ አላስብም ይሄንን ማይኔዝ። ስለዚህ ከዚህ ከዚህ ጋር አድርጋችሁ ማለት ነው። ማይኔዝ በተለያየ መልኩ አለ። ሮብ ማለት የሀገራችን እንትን ማለት ነው እንግዲህ አይቤ እርጎ፣ ይቅርታ እርጎ አይቤ ለካ የተቦካው ነው። በቃ እንደዚህ ያደረኩኝ። አሁን በውስጥ በውስጥ አድርጌ ደግሞ እናያለን። እሺ፣ አሁን ያው በዚህ መልኩ ጨርሻለሁ አስተካክዬ ማለት ነው። ይሄን ይመስላል ማለት ነው። ያው እዚህ ጋር ፒዛ አለ። ያው እንግዲህ ረመዳን ስለሆነ ስለምሯሯጥ ሌላውን فطاير ምናምን ወስጃለሁ ማለት ነው። ይሄ ቅድም ያሳየኋችሁ عجينة ማለት ነው። ይሄ ግን ሰሞን በነገራችን ላይ ቅድም በሰራነው عجينة እንደዚህ መስራት እንችላለን ማለት ነው። ይህ እሱም በሌላ ቀን የምናየው ይሆናል። ይሄ ግን በጣም ነው ደስ የሚለው፣ ሰዎች የሚወዱታል። እኔ ለራሱ ወደዋለሁ ማለት ነው። እንግዲህ ስራዬ ካስደሰታችሁ like፣ share በማድረግ መልካም አስተያየታችሁን በ comment ግለጹልኝ። ቤተሰብ ያልሆናችሁም እንደዚሁ ቤተሰብ በመሆን የምለቃቸው ነገሮች እንዲደርሷችሁ ማለት ነው። ስለነበረን ቆይታ አምላከ እስራኤል ይክበር ይመስገን። ቅድስት ሀገራችንን ይጠብቅልን። እንዲሁም በስደት ያለነው ሀገራችን ሰላም አድርጎ በስደት ያለነው ለቅድስት ሀገራችን ያብቃን። መልካም ቀን ላለሁኝ እግዚአብሔር አምላክ ከሁላችንም ጋር ይሁን። ከዚ የነበረን ቆይታ ልዑል እግዚአብሔር ይክበር ይመስገን። በቀጣይ ቪዲዮ እስከምንገናኝ ድረስ እንደዚህ አሁን እንደዚህ ሆኖልን አናጥፈዋለን። ይኸው ሲበስል ላይ ማለት ነው ድርቅ አይልም። በቃ የሆነ ጥሩ ወዝ ይኖረዋል ማለት ነው። አሁን አጠፋዋለሁ፣ እንትን እንዲልብኝ አልፈልግም። በቃ በዚህ በሙቀቱ ቀላ ይላል ማለት ነው። እሺ፣ እስኪ እንትናችን እስከ ማሳያችሁ ሩዛችን ደግሞ እንደዚህ መልኩ አቤት አረብ አቤት አረብ ነው የሚያስበላው። ለማንኛውም ሩዜን በዚህ መልኩ ለምን ወደዚህ ማድረግ ስላለብኝ ማለት ነው። እንደዚህ እናደርግና የዚህ ሩዝ አሰራር ደግሞ በቀጣይ እና ያለን አብረን እንደዚህ አነሳዋለሁ ቅድሚያ ማለት ነው። ከዛ ይሄን እንደዚህ እናደርግና የሩዝ አሰራር ያው አላሳያችሁም። ቀጣይ አብረን እንደምንሰራ ቃል እገባላችኋለሁ። እንደዚህ እናደርጋለን ማለት ነው። ከዛ በክሽመሹን ደግሞ ላይ እናደርጋለን። እንደዚህ እናደርጋለን። ይሄን ይመስላል ሩዜ ማለት ነው። ይሄ እንግዲህ ያው ቀዝቀዝ ብሎ መልኩ በዚህ ሁኔታ ሆኗል። Wow፣ በቃ እንደዚህ ላይ ያደረግነው ዝብዳው ምናምን እንዲደርቅ አላደረገውም። በቃ ልስልስ ብሏል ማለት ነው። ይሄን ይመስላል። በቃ ይኸው እዚህ ጋር ጌማት አለኝ፣ ገና እንትን አላረኩበትም ስኳር። ይሄን ይመስላል ማለት ነው በሚያምር መልኩ። ይሄም እንደዚህ ሆኗል። በጣም ያምራል ማለት ነው። እንግዲህ ስራዬን ከወደዳችሁት like፣ share፣ comment በማድረግ አስተያየታችሁን ግለጹልኝ። እኔም ለማስተካከል እሞክራለሁ። ስለነበረን ቆይታ እግዚአብሔር ይክበር ይመስገን። መልካም ምሽት፣ መልካም ቀን ማለት ነው። ዙሮብኝ። እሺ፣ ሰላማችሁ ይብዛልኝ። አሁን ያው እዚህ ጋር ዶሮ ማለት ነው የቅድሙ እንትን ያው እዚህ ጋር እንደዚህ ቆርጬዋለሁ። ውስጡ እንደዚህ በቃ እንደዚህ ክፍት ክፍት ይላል ማለት ነው። ወይም እንደዚህ ይኸው ደህና አድርጎ ግን ደህና አድርገን እንትን ካላልነው ደግሞ ያው አሁን ይሄ ደህና ሆኖ አልተከፈተም ማለት ነው። እንደዚህ ይሆናል። ከዛ እዚህ ውስጥ ያው አዘጋጅ እንትን ያልነውን ማስገባት ነው ማለት ነው። ግን ያው እዚህ ጋር ዶሮ አለ፣ እዚህ ጋር خس አለ፣ እዚህ ጋር بقدونس አለ፣ እዚህ ጋር ማዮኔዝ፣ جبن glass፣ روب ነው ያደረኩበት ማለት ነው። ቁንዶ በርበሬ እንደዚህ አድርገን ከአንድ ላይ እንትን እንላለን ማለት ነው። አሁን ቅድም ለሰራሁት ሰሞን የማባያ እንትን የምልበት ትንሽ እንትኔን አድርጊያለሁ ማለት ነው። ዘይቴን አድርጊያለሁ። ዘይቱ ካጋለ በኋላ በዚህ መልኩ አጥቤ ምን ብዬ አዘጋጅቻለሁ። እሺ፣ እስከዛው የሚያስፈልገውን ያው እዚህ ጋር ዶሮ እንዳሳየኋችሁ ማለት ነው። እዚህ ጋር ማጂ ሰባ بهارات አለ ማለት ነው። ይሄ የ chicken بهارات፣ ይሄ ደግሞ ቃሪያ ነው። የሚያቃጥለው ቃሪያ ግን ብዙም ደግሞ ህፃኖች የሚበሉ ከሆነ አለማብዛት ማለት ነው። ቀስ ብሎ በነገራችን ላይ አንደኛው ጥቁር አንደኛው እንትን እንዳይሆንብኝ እኔ ብዙ አላቁላላም። ዶሮውን እንዲጠቁርብኝ ስለማልፈልግ፣ ለምሳሌ በጣም ቡኒ ከሆነ በኋላ እንትን ላይ ያስታውቃል። እንደዚህ አድርጌ ሁለቱንም በአንድ ላይ አቁላለዋለሁ ማለት ነው። بهارات ከማድረግ በፊት የዶሮ ውሃ እስከሚጠፋ ድረስ ከዛው ሌላ ምግቦችን አያለሁ። እዚህ ጋር ለምን አለ እኔ በከቻብ ዶሮ እሰራለሁ ማለት ነው። ከቻብ ማታውቁ፣ ከቻብ ማታውቁ ሳይሆን ከቻብ በዶሮ በጣም ይጥማል። ያልቀመሳችሁ ካላችሁ በዚሁ አጋጣሚ ሰርታችሁ ቅመሱ ትላለሁኝ። بهارات ምንም አያስፈልገውም፣ ትንሽ ነገር ነው የሚያስፈልገው ማለት ነው። ይሄ የዶሮ ከቻብ ማለት እንደምታውቁት ይሄ ነው። በዚህ ብቻ ተጠቅሜ ይህንን ሁለት አድርጌ ነው የተጠቀምኩት ማለት ነው። ማጂ እዚህ ጋር ይሄን ቅጠል ትንሽ አድርጊያለሁ። በቃ ነጭ ሽንኩርት እንደዛ አድርጌ ነው፣ ግን በጣም ነው ደስ የሚለው ከሩዝ ጋር ሲበላ ማለት ነው። እሺ፣ ወደዚህ ነው ስንመጣ እንደዚህ እያለ ነው። بهارات ን አላደርግም። የሽንኩርት የዶሮ ወጥ እስከሚወጣ ድረስ እንደዚህ አድርጌ ነው እንትን የምለው። እሺ፣ አሁን እንደዚህ ብሏል። ይቅርታ። እሺ፣ አሁን አደርጋለሁ ትንሽ እንትኑን አድርጌያለሁ፣ ሰባ بهارات ኡንና ማጂ አድርጌበታለሁ ይሄን። አሁን ዱቄቴን አደርጋለሁ። ብዙም አላደርግም እንዳያቃጥላችሁ ማለት ነው። ማለት ነው። እናጠፋዋለን። ይሄ ይቀዘቅዛል። ትንሽ ከተቁላላ በኋላ ሲቀዘቅዝ እናጠፋዋለን። እንግዲህ ዶቄታችን ማለት ዶቄት ጓደኛ ዶቄት እያወራሁ ነበር፣ ስለ ዶቄት ማለት ነው። እንትኔ በዚህ መልኩ ሆኗል ማለት ነው። ስለመለስኩት ነው። እንግዲህ እንደዚህ በጣም የሚያምር ማለት ነው። ወፍራምም አይደለም ቀጭንም አይደለም ማለት ነው። ግን እያሳየኋችሁ እንዳልሰራ እንትን ነኝ ማለት ነው። በአንድ እጄ ስለሆነ ያው መጨረሻ ላይም ደግሞ ሰራርቼ ከጨረስኩ በኋላ ቪዲዮ እንዲያረዝም አብረን እንገናኛለን ማለት ነው። ውጤቱን አብረን እናያለን።